የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ላይ ድረስ ብለናል። ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ዛሬም እንደ ሁልጊዜው ለውድ አድማጮቻችን በሚመጥን መልኩ ያሰናዳነው ስፖርታዊ ጥንቅሮች በቅደም ተከተል እናደርሳችሁ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። በዚህኛውም ጥንቅራችን ወደ ቤተሰቦቻችን የዝውውር መስኮቱ ላይ በስፋት ትኩረት እናደርጋለን። ዛሬ አንዳንድ ክለቦች አስገዳጅ ዝውውር የማድረግ አጋጣሚ ተፈጥሮባቸዋል። ሁነቱም ለሻጭ ክለቦች የተመቸ ሆኗል። በተለይም በፕሪሚየር ሊግ ለሚገኙ ክለቦች እናነሳቸዋለን። እነኝህን ጉዳዮች ሲጠበቅ የነበረው ጋዜጣዊ መግለጫ እጃችን ደርሷል። የሪያል ማድሪዱ አለቃ ዣቪ አሎንሶ በብዙ ምክንያት ይጠበቅ ነበር። ጋዜጣዊ መግለጫው ምክንያቱን ጨምሮ እናደርሳችኋለን። ከዛ ውጪም በአውሮፓ ዙሪያ የሰማናቸው ትልልቅ የቡድን ዜናዎችና የዝውውር መስኮት ወቅታዊ እንቅስቃሴዎች አሉ። እነኝንም ለእናንተ ውድ አድማጮቻችን ይዘናል። የፕሪሚየር ሊጉ ክለብ በይፋ ተጫዋቹን ዛሬ ሸጧል፣ አረጋግጠናል። ከዛ ውጪ በዝውውር መስኮቱ ትልቅ የሚባል የዝውውር ሂሳብ ቀርቧል። በሁለት የሊግ ክለቦች መካከል የትኛው ክለብ የሚለውን እናነሳለን። ዛሬ አንድ ትልቅም ክለብ የተጫዋችን ኮንትራት ማራዘሙን በተወዳጁ የእንግሊዝ ፕሪሚየር ሊግ ሰምተናል። ለክለቦቻችን ከዚህ በኋላ አንጫወትም፣ ክለቡን መልቀቅ ነው የምንፈልገው ያሉ ተጫዋቾች አሁንም አመፃቸውን ቀጥሏል። በፕሪሚየር ሊግ ነው ይሄንን የሚያገኘ ነው። ታደምጡታላችሁ ከኛ ጋር የምትቆዩ ከሆነ። በትልቆቹ ክለቦች ቶትናም ቤት በርከት ያሉ ተጨማሪ መረጃዎችን ይዘናል። በሲቲም በኩል ሲቲ በውሰት የሰጠውን ተጫዋቹን፣ ከዛ ውጪ በቡድን ዜናችን አዲሱን ተጫዋችና ከነባር ደግሞ ሃላንድን የተመለከተ ጥንቅር ለሲቲም ደጋፊዎች እናነሳለን። ቼልሲ ከወደ ጣሊያን ተጫዋች ፈልጎ ነበረ፣ ከምን ደረሰ ለዝውውሩ ታደምጡታላችሁ። ከዛ ውጪ በፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታ ነጥብ መጣላቸውን ተከትሎ ምላሽ ሰጥተዋል ቼልሲዎች። ከዛ ውጪ በቼልሲ የመረጃ ሰዓታችን የአጥቂውን መዳረሻ በተመለከተ ተጨማሪ መረጃዎችን ስላገኘን ለሰማዮቹ ለዓለም ሻምፒዮኖቹም በዚህኛው ጥንቅር ይዘናል። የተጠናቀቀው የውድድር ዓመት ሻምፒዮኖቹም በመክፈቻውም ጨዋታ በርከት ያሉ ግቦችን ያስቆጠሩት ሊቨርፑሎችን በተመለከተ ሰፋ ያለ የቡድን ዜና እናነሳለን። ከዚ ውጭ አሰልጣኝ አርኔ ስሎት ያሉንም ነገር አለ። በቡድን ዜና ቨርጅል ቫንዳይክ፣ ሳላን የተመለከቱ ተጨማሪ ጥንቅሮችን ይዘናል። ግብ ጠባቂው አሊሰን ቤከርን ጨምሮ የማንቸስተር ዩናይትድ ተጫዋቾች ለገበያ ቢቀርቡም አሻፈረኝ ማለታቸውን ሲቀጥሉ አሁን ደግሞ ሌላ ተጫዋች መሸጥ የሚችልበት አማራጭ ተፈጥሯል። በማንቸስተር ዩናይትድ በኩል ምናልባት ተጫዋቹ ይህንንስ ጥያቄ ይቀበለዋል፣ እናነሳዋለን። የአጥቂውን ተጫዋች ፈላጊ ክለቦች ብቅ እያሉ ነው። የቀድሞ ተጫዋቻቸውን ከዩናይትድ የመውሰድ ፍላጎት ያለውም የቀድሞ ክለብ አለ፣ የጣሊያን ክለብ ነው፣ እናነሳዋለን። ከዛ ውጪ በቡድን ዜናችን ፓትሪክ ዶርጉም፣ ሩበን አሞሪምና የማንቸስተር ዩናይትድን የተመለከተ የቡድን ዜና በስፋትም በዚህኛው ጥንቅር ይዘናል። አርሰናልን ቤት ከዝውውር ጋር በተያያዘ አሁን እየወጡ ያሉ ተጨማሪ መረጃዎች አሉ። የቀሩት ቀናትን በንቃት ይሳተፉበታል ተብሎ ይጠበቃል። በቡድን ዜናችን ግን አርሰናል ቤት የምናነሳቸው ሰፋ ያሉ መረጃዎች አሉ። በቁጥርም አስደግፈን የምነግራችሁ ለየት ያለ መረጃ ለአርሰናል ደጋፊዎች ይዘናል። እንደ አጠቃላይ ከኛ ጋር ከቆያችሁ እነኝና ሌሎች የተመራረጡ ርዕሰ ጉዳዮችን ታደምጣላችሁ። Like፣ subscribe እና share ማድረግ ግን እንዳይረሳ ብለናል። ውድ ቤተሰቦቻችን ለሀሳብ አስተያየታችሁ አስቀድመን አመስግነን የአውሮፓ ታላላቅ ክለቦችን የተመለከቱ መረጃዎቻችን ተጀመሩ። መልካም ቆይታ ተመኘን። የዣቪ አሎንሶም ቃለመጠይቅ በትልቁ ሲጠበቅ ነበረ። ምክንያቱም ብዙ ምላሾች ይገኙበታል በሚል ዣቪ አሎንሶ ስለ ሮድሪጎ ጎኤዝ ምላሽ እንዲሰጡ ነበር በዋነኝነት የተጠበቁት። በርካታ rumor ኦችን ሰምቻለሁ በማህበራዊ ሚዲያ ላይ፣ ግን ሁሉንም አልመለከትም፣ አልቆጠርኳቸውም። ግን ብዙ መሆናቸውን ተመልክቻለሁ። እኛ ሮድሪጎ ጎኤዝን እንደኛ ተጫዋች ነው የምንቆጥረው፣ 100% የእኛ ተጫዋች ነው ብለዋል። ከዛ ውጭ ግን የወደፊት ቆይታውን በተመለከተ ያሉት ነገር የለም። ፍራንኮ ማስታንቱኖ እጅግ በጣም የተለየ እግር ኳስ ተጫዋች ነው። ስለዚህ በመጀመሪያው የኦሳሱና ጨዋታ ላይ በሳንቲያጎ ቤርናቤው ለእኛ ጨዋታም ያደርጋል ብለዋል ዣቪ አሎንሶ። ሪያል ማድሪድ ከሪቨር ፕሌት ባስፈረሙት የአጥቂ አማካኝ ፍራንኮ ማስታንቱኖ ደስተኛ መሆናቸውን ተናግረዋል። አሰልጣኝ ዣቪ አሎንሶም ተጫዋቹ በተቻለ ፍጥነት የመጀመሪያ ጨዋታ እንዲያደርግ እንደሚፈልጉ ገልጸዋል። ሪያል ማድሪድ ከኦሳሱና በሚያደርገው የሊግ የመጀመሪያ ጨዋታ ፍራንኮ ማስታንቱኖ እድል እንደሚሰጠው አረጋግጠዋል። አሰልጣኝ ዣቪ አሎንሶ በሰጡትም አስተያየት ሊጫወት ይችላል፣ ግራ እግሩ በጣም አስደናቂ ነው ብለዋል። ፍራንኮ ማስታንቱኖ ያስገርሞኛል ያለው ዣቪ አሎንሶ በራስ መተማመንና ብስለቱ በጣም የተለየ ነው። ገና በዚህ እድሜው በዚህን ያክል ደረጃ በሳል ከሆነ በእርግጠኝነት ላሊጋውን እየተላመደ ሲመጣና ከቡድኑ ጋር ሲዋሃድ የላሊጋውም ቁልፍ ተጫዋች ይሆናል ብሏል። ፍራንኮ ማስታንቱኖ በትልቁ እየተጠበቀ ነው። ምናልባት የማክሰኞ ምሽት የሳንቲያጎ ቤርናቤው ጨዋታ አንዱ በበርካቶች ዘንድ እንዲጠበቅ ካረጉት ተጫዋቾች ውስጥ ፍራንኮ ማስታንቱኖ ነው። በርካቶችም በጉጉት እየጠበቁት እንደሆነ ዣቪ አሎንሶም ተናግሯል። ሃሪ ኬን በዚህ የእግር ኳስ ዘመን ውስጥ አንድ ተጫዋች ፈጣን ግብ አግቢ መሆን ይጠበቅበታል ብሏል። ሉዊስ ዲያዝን እንደ ምሳሌ አንስቷል። አንድ ለአንድ ላይ በጣም አደገኛ ነው፣ በዛ ላይ ፈጣን ነው ብሏል። በዘመናዊ እግር ኳስ ውስጥ አንድ የክንፍ አጥቂም ከ15 እስከ 20 ጎል በዓመት እያስቆጠረ ይገኛል። እንደዚህ አይነት የግብ ተሳትፎን ማድረግ የሚችሉ ጠንካራ ጨራሾችን እየተመለከትን ነው። እናም በዚህ ደረጃ በክለብ ውስጥ እንደዚህ አይነት ቁልፍ ተጫዋች ሲመጣ ለቡድን እድገት በጣም ወሳኝነት አለው። የማሸነፊያ ግቦችን እያስቆጠረም ይገኛል ብሏል። ከጀርመኑ ጋዜጣ ቢልድ ጋር በነበረው ቆይታ ተጽዕኖ ካሁኑ ጀምሯል። ግቦችን እያስቆጠረ ነው። የጀርመን ሱፐር ካፕ ጨዋታም ሲደረግ አሸናፊ የሆኑበትን ጨዋታ ላይ ሁለቱም ግብ አስቆጣሪ የነበሩ ኬንም እንደዚሁም ሉዊስ ዲያዝም እና ተጽዕኖ ከፍ ያለ እንደሚሆንና በባየር ሙኒክም ቤት ለቡድኑ የተለየ ጥቅምም እንደሚሰጥ ነው ሃሪ ኬን በአዲሱ ፈራሚያቸው ሉዊስ ዲያዝም ሚና ላይ በሰጠው አስተያየት የገለጸው። እዛው ጀርመን እንቆይ። ሴባስቲያን ሃለር እና ቦሩሲያ ዶርትመንድ በይፋ ተለያይተዋል። ኮትዲቫሪ አጥቂ ሴባስቲያን ሃለር በ22 ቦሩሲያ ዶርትመንድን ከተቀላቀለ ከቀናት በኋላ የካንሰር ህመም እንደተገኘበት ይታወቃል። ከአንድ ዓመት በኋላም ከካንሰር ህመም አገግሞ ለዶርትመንድ የመጀመሪያ ጨዋታ አረገ። በዓለም አቀፍ የካንሰር ታማሚዎች ቀን ላይም የመጀመሪያ ጎሉን ለቦሩሲያ ዶርትመንድ ማስቆጠር ቻለ። በቀጣይ ዓመት ላይም በአፍሪካ ዋንጫ ፍጻሜ ጨዋታ ላይ ለሀገሩ ግብ ማስቆጠር ቻለ። አሁን ላይ ሴባስቲያን ሃለር በቦሩሲያ ዶርትመንድ በመልቀቅ የኔዘርላንዱን ክለብ ኦትሬክትን ሊቀላቀልም እንደሆነ ነው ቦሩሲያ ዶርትመንድ ይፋ ያደረጉት። እናም አመስግነውት ሴባስቲያን ሃለርን በዛሬው ዕለት አሰናብተዋል። ቀጣይ መዳረሻውም እንግዲህ ወደዛ ይሆናል ማለት ነው። በዚህ ዝውውር ጉዳይ ላይ አዲስ ነገር ከተፈጠረ ግን ተከታትለን እናንተ ውድ አድማጮቻችን እናደርሳለን። ሮማዎች ተጫዋች አስፈርመዋል። ጀደን ሳንቾ አሻፈረኝ ሲላቸው ሊዮን ቤሊን በ2 ሚሊዮን ዩሮ የውሰት ውል ከአስቶን ቪላ በመልቀቅ የክለባቸው እንዲቀላቀል አድርገዋል። የጣሊያኑ ክለብ ሮማም በዛሬው ዕለት በይፋ ተጫዋቹን ማስፈረሙን አረጋግጧል። በውሉ ላይም ሮማ በ22 ሚሊዮን ዩሮ ተጫዋቹን በቋሚ ዝውውር ለማስፈረም የግዢም አማራጭ ተካቶበታል። የሕክምና ምርመራውን በሰዓታት ውስጥ ያደርጋል። አዲሱ የሮማ ተጫዋች ይሆናል። አስቀድመው እነሱ ጄደን ሳንቾን ከዩናይትድ የመውሰድ ፍላጎት ቢኖራቸውም ዩናይትድ ጥያቄውን ቢቀበልም ጄደን ሳንቾ ግን ሌሎችን አማራጮች ያለው እንጂ ወደ ሮማ ሄጄ አልጫወትም ማለቱን ተከትሎ ዝውውሩ እንደቀረ ይታወቃል። በሰበርም ቀደም ባለው መረጃዎች ነግረናችሁ ነበር። የሊዮን ቤሊን ዝውውር ግን በዛሬው ዕለት አጠናቋል። በስምምነት የሕክምና ምርመራ ብቻ ይቀረዋል። እዛው ጣሊያን እንቆይ። የአምናው የስኩዴቶ ባለክብር ናፖሊ ከቀናት በፊት የወዳጅነት ጨዋታ እናድርግ ብለው ኦሎምፒያኮስን ገጥመውም አሸንፈው ነበረ። ጨዋታው ግን አቋም ቢፈተሽበትም ድል ቢደረግበትም ሮሜሎ ሉካኩን አሳጥቷቸዋል። ተጫዋቹ በተደረገለት ሕክምና ምርመራ ያጋጠመው ጉዳት ከታሰበው የከፋ መሆኑ ተረጋግጧል። ይህንም ተከትሎም ሮሜሎ ሉካኩ በጉዳት ምክንያት ቢያንስ ለ3 ወራት ያክል ከሜዳ እንደሚርቅ ነው የተረጋገጠው። ናፖሊ በቀጣይ የፊት መስመሩን ለማጠናከር እንግዲህ አስገዳጅ ዝውውሮችን ለማድረግም እንደሚገደድ ነው መረጃዎች እየወጡ የሚገኙት። በዚህ መሰረት ለመሆኑ እነማንን ተጫዋቾች ወደ ቡድኑ ሊያመጣ ይችላል? በርካታ አማራጮችን ሰምተናል። በፕሪሚየር ሊግ የመረጃ ሰዓታችን እነኚህን ዝውውሮች የተመለከተ ጥንቅር ይዘናል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ውድ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት ቃል ስፖርት ዩቲዩብ ቻናላችን ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ጥንቅሮች እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁ ቆዩን። ለሀሳብ አስተያየታችሁ በድጋሚ አመስግነናል። ቶትንሃም ሆትስፐርስ 55 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ የዝውውር ሂሳብ አቅርበዋል ለክሪስታል ፓላስ። በሁለቱ ክለቦች መካከል የሚደረገው ድርድር ጠንከር ያለም ነው። በተለይም በዳኒ ሌቪና ፔርሺ በሁለቱም ኃላፊዎች መካከልም ውይይቱ እየተደረገ ነው። ምን ያህል ዝውውሩን ለመጨረስ በቶትናም በኩል ቁርጠኝነትም እንዳለ ነው የሚያሳየው የዳኒ ሌቪ በዝውውሩ ላይ መሳተፍ። ኢዜ አስቀድሞ ቶትንሃም ሆትስፐርስን ለመቀላቀል ከስምምነት እንደደረሰ ሲታወቅ አሁን በአጠቃላይ የዝውውር ሂሳብ 60 ሚሊዮን ፓውንድ እንዲሁም ቀድሞ የሚከፈል 55 ሚሊዮን ፓውንድ ማለት ነው። ዝውውሩን ለመጨረስ የሚደረገው ጥረት ወደ መጨረሻው ምዕራፍ እየተጠጋ ነው። የኢዜ ዝውውር የቀናት ወይም የሰዓታት ጉዳይ ነው እንጂ የመፈጸሙ ነገር አሁን ከጫፍ የደረሰ ይመስላል። አዲስ ነገር ሊኖር ስለሚችል በዚህ ዝውውር ላይ በቀጣይ መረጃ ክፍለ ጊዜያችን ላይ የምናካትትላችሁ ይሆናል። ቶትንሃሞች ሌሎችም ያያቸው ያሉ አማራጮች አሉ። ለአብነት ያክል የክንፍ አጥቂ ላይ በተለይም ያው ኤቤሬቺ ኤዜ በ10 ቁጥር ሚና ላይ በጣም ትልቁን ሚና ይወስዳል። በክንፍ አጥቂነት ደግሞ ታኬፉሳ ኩቦን ለማምጣት ፍላጎት እንዳላቸው መረጃዎች እየወጡ ይገኛሉ። ይህ በስፔን ላሊጋው ክለብ ሪያል ሶሴዳድ የሚገኘው አስደናቂ የግራ እግር ተጫዋች ታኬፉሳ ኩቦ ወደ 70 ሚሊዮን አካባቢ ተመድቦበታል። ጃፓንን የክንፍ አጥቂ ለማምጣት በርከት ያሉ ፕሪሚየር ሊግ ክለቦች ከአምና ጀምሮ ፍላጎት እንዳላቸው ሲነገር ነበርም። ግን አንድም ክለብ አንድም እንቅስቃሴ አላረገም። ቶትናምን በዝርዝር ውስጥ የያዘው እንጂ እስከዚህ ሰዓት ድረስ ምንም አይነት እንቅስቃሴ አላረገም። ይህን ተጫዋች ለማምጣት የሚደረግ የተለየ ጥረት ካለ ግን በመረጃችን የምናካተተው ይሆናል። ቶትንሃም ቤት ነን ውድ ቤተሰቦቻችን። አርጀንቲናዊ የተከላካይ ስፍራ ተጫዋች ክርስቲያን ሮሜሮ በቶትንሃም ቤት ያለውን ኮንትራት ማራዘሙ ይፋ ተደርጓል። የ27 ዓመቱ ተከላካይ ክርስቲያን ሮሜሮም በክለቡ የ2 ዓመት ኮንትራት የነበረው ሲሆን አሁን ላይ ለተጨማሪ 4 ዓመታት አራዝሟል። ክርስቲያን ሮሜሮ በቅርቡ የክለቡ አምበል በመሆን በአሰልጣኝ ቶማስ ፍራንክ መሾሙ ይታወቃል። ተጫዋቹ ስሙ ከስፔን ላሊጋው ክለብ አትሌቲኮ ማድሪድ ጋር ተያይዞ በተለይም ዩሊያን አልቫሬስም ዲያጎ ሲሞኔም በግል ጭምር እያሳመኑት ነው ቢባልም አምበልም ሆኗል። ኮንትራቱንም ፈርሟል። ለረጅም ጊዜ በቶትናም ሆትስፐርስ ቤት እንደሚቀጥልም እንደዚሁ በዛሬው ዕለት ተረጋግጧል። ክሪስታል ፓላሶችም 30 ሚሊዮን ዩሮ አዘጋጅቷል። ክሪስቶስ ታዞሊን ከክለብ ብሩጅ ለማስፈረም በክለብ ብሩጅ በኩል 40 ሚሊዮን ዩሮ በላይ ለዝውውር ይፈለጋል የተባለው፣ በክሪስታል ፓላስ በኩል ደግሞ 30 ሚሊዮን ዩሮ ብቻ ነው እየተዘጋጀ የሚገኘው። ምክንያታቸው ግልጽ ነው። በቶተንሃም ኤቤሬቺ ኢዜ ሊነጠቁ ነውና ተተኪ እያፈላለጉ ነው። የኦሊቨር ግላስነር ቡድን በዘንድሮ የውድድር ዓመት ብቻ ሳይሆን እንደ አጠቃላይ ያለፉትን 10 የነጥብ ጨዋታ አልተሸነፈም። አሁን እንግዲህ የቡድኑን ቁልፍ ተጫዋቾች እያጣ ነው። ተተኪ ለማፈላለግ ደግሞ ገበያውንም ዞር ዞር ብለው እየቃኙት ይገኛሉ። በዝውውር መስኮቱ ላይም ክለቦችን ልቀቁን ብለው ሲያምፁ የመጀመሪያው ተጫዋች አይደለም ዊሳ። በእርግጥ አስቀድሞ በቪክተር ዮኬሬስ አሁን ደግሞ በኢሳክም አይተነው ነበረ። ኢሳክን ሊተካ ወደ ኒውካስል ልቡ የሸፈተው ያን ዊሳ ከክለቡ ጋር አለመግባባት ውስጥ ገብቷል። ተጫዋቹ ብሬንትፎርድን ከማህበራዊ ትስስር ገጹ ላይ አንስቷል። በተጨማሪም ሁሉንም ከክለቡ ጋር የተገናኙ ምስሎችን ከማህበራዊ ትስስር ገጹ ላይ ሰርዟቸዋል። ያን ዊሳ ከክለቡ ጋር ወደ ጸብ የገባው ከዚህ ቀደም የገቡለትን ቃል አልፈጸሙልኝም በሚል ነው። ብሬንትፎርድ ተጫዋቹን በ30 ሚሊዮን ፓውንድ ለመሸጥ ቃል ገብቶ የነበረ ቢሆንም ጥያቄያቸውን ወደ 40 ሚሊዮን ፓውንድ ማሳደጋቸው ይታወቃል። አሁን ላይ ክለቡ የሚፈልገውን ክፍያም በማሳደግ 60 ሚሊዮን ፓውንድም ደርሰዋል። በተጨማሪም ክለቡ ተተኪ ተጫዋች ካላስፈረመ ሌላ ክለብ መዘዋወር እንደማይችልም እንቅጩን የነገሩት። ተጫዋቹ በበኩሉም ከፍተኛ ብስጭት ውስጥ መግባቱና ኒውካስል ዩናይትድን ለመቀላቀል ሲል ሁሉንም ማድረግ አለብኝ ያለውን እርምጃ ሲጀምር አንድም ከቡድኑ ራሱን አግልሏል፣ ሁለትም ከማህበራዊ ትስስር ገጹ ሙሉ ብሬንትፎርድን ነክ የሆኑ ነገሮችን ሰርዟል። ለመሆኑ ሁለቱ ተጫዋቾች አመፅ ግን እንዴት ያለ ነው? በተለይም ኢሳክ ኒውካስልን ለቆ ሊቨርፑልን ለመቀላቀል ሲል ከኒውካስል ራሱን አገለለ። አሁን ደግሞ ያን ዊሳ ኢሳክ የሚለቀውን ቦታ ሄዶ ኒውካስል ዩናይትድ ለመተካት ብሬንትፎርድ ላይ አምጿል። በእንደዚህ አይነት መንገድ የሚፈጸሙ ዝውውሮች ግን እንዴት ያሉ ሊሆኑ ይችላሉ? የግል ምልከታችሁን በሰሞናዊ የተጫዋቾች አመፅ ጉዳይ ልታደርሱን ትችላላችሁ። በዩናይትድ ቤት ጀደን ሳንቾ እና አሌሃንድሮ ጋርናቾም ለዚህ የተጠጋ ነገር ላይ እንዳሉ ይታወቃል። ፌነርባቼ ኤደርሰን አልቫሬዝን ለማስፈረም ከዌስትሃም ጋር ንግግር ጀምሯል። ጆዜ ሞሪኖ ተጫዋቹ ላይ ፍላጎት አላቸው ተብሏል። ከዚህ ቀደም አያክስ በተጫዋቹ ላይ ፍላጎት ያሳየ ሲሆን ሌሎችም በርከት ያሉ የአውሮፓ ክለቦች ፍላጎት አላቸው። አልቫሬዝ አሁን ላይ አማራጮችን እየመረመረ ነው ተብሏል። እስካሁን ከውሳኔ አልደረሰም። በዌስትሃም ዩናይትድ በኩል ጠቀም ያለ ገንዘብ ከመጣ ተጫዋቹን ለመሸጥና ወደ ሌሎች ተተኪዎች ለማዞር ክፍት ናቸው ተብሏል። 2 ሳምንት የቀረው የክረምት የዝውውር መስኮትም ትልቅ አጀንዳ ይሆናል ተብሎም ይታሰባል። ሚድልስቦሮ ሴቨር ኔፐን ለአንድ ዓመት በሚቆየው ውሰቱ ለማስፈረም ከማንቸስተር ሲቲ ጋር ከስምምነት ደርሰዋል። ተጫዋቹ ሴቨር ኔፓን ማንቸስተር ሲቲ ሲቀላቀል ለተጫዋቹ እድገት ሲባል ሌሎች ክለቦችን እንደሚቀላቀል ከስምምነት ደርሶ ነበር የመጣው። ለእድገቱም ሲባል ሻምፒዮንሺፕ ላይ ቅድሚያ ተሰጥቶ ወደዛ እንዲያመራ ፍቃድ ተሰጥቶት ነበረ። አሁን ከስምምነት ደርሰዋል። የሕክምና ምርመራውን አድርጎም ለሚድልስቦሮ የአንድ ዓመት የውሰት ውል ይፈርማል። በዓመቱ መጨረሻም ወደ ሲቲ ይመለሳል። ሲቲ በውሰት ውል ውስጥ የመግዛት ምንም አይነት አማራጭን እንደማያካትትም ተገልጿል። በቀጣይም የፔፕ ጋርዲዮላ ቡድን እቅድ አካል ይሆናል ተብሏል። ግን የአውሮፓን እግር ኳስ በተለይም ፕሪሚየር ሊግን በደንብ እንዲላመድ በሚል እዚሁ እንግሊዝ በሚድልስቦሮ እንዲቆይ ነው ከስምምነት የደረሱት። አዲስ ነገር ካለ በዝውውሩ ላይ ለሲቲም ደጋፊዎች ተከታትለን እናመጣለን። በመጀመሪያ ሳምንት ጨዋታዎች ላይ እንደ አይት ኑሪ ብዙ tackle ኦችን ያስመዘገበ ተጫዋች የለም። በተጨማሪም አንድም ጊዜ dribble ተደርጎ አልታለፈም። በወልቭስ ጨዋታ ነው። በእርግጥ ሲቲ የበላይነት ነበረው በተወሰነ መንገድ። ከረፍት በኋላ የወልቭስ የበላይነት ጠንከር ያለ ቢሆንም ሲቲ ግን አብዛኛውን የሜዳ ክፍል ተቆጣጥሮ possess ን በማድረግ የምናውቀውን ሲቲ በተወሰነ መንገድ አይተናል። ጨዋታውም ላይ በግብ ደረጃ 4-0 ነው ያሸነፉት። በዛ ቡድን ውስጥ አዲሱ ፈራሚያቸው ሪያን አይት ኑሪ ከቀድሞ ክለቡ ጋር ሲጫወት ድንቅ ነበር። የስኩዋካ ቁጥራዊ መረጃ የሚያመለክተውም በርካታ tackle ኦችን በማስመዝገብ ስድስት፣ ምንም dribble ባለመደረግም ከነበሩ ተጫዋቾች ተርታ ተመድቧል። አዲሱ ፈራሚ በማንቸስተር ሲቲ ቤትም ትልቁን ስራ ጀምሯል። በፕሪሚየር ሊግ የመክፈቻ ጨዋታ የሳላን ያክል ግብ ያስቆጠረ፣ ቀጥሎም ቫርዲ፣ አለን ሺረር፣ ዌይን ማርክ ሩኒ እያልን እንቀጥላለን። አሁን በፕሪሚየር ሊጉ እየተጫወቱ የሚገኙት ሳላና ሃላንድ ናቸው። በፕሪሚየር ሊጉ ደግሞ በአጭር ጊዜ ውስጥ ይህን ሪከርድ የተቃረበ ተጫዋች ሃላንድ ሆኗል። ሃላንድ በአራተኛ season ኡ ላይ ነው ሰባት ግቦችን የደረሰውና ፈጣኑ ተጫዋች ሆኗል። በጥቂት season ኦች የመክፈቻ ጨዋታ በርካታ ግቦችን በማስቆጠር በአጠቃላይ ደግሞ ጄሚ ቫርዲ፣ አለን ሺረር እና ዋይኒ ማርክ ሩኒን ሪከርድ ለመስበር ቀጣይ ዓመት የመክፈቻ ጨዋታ ላይ ግብ ማስቆጠር ብቻ ነው የሚጠበቅበት። በለመደው ቀመር ከሄድን ከአንድ ጨዋታ ውጪ በሁሉም ሶስት የፕሪሚየር ሊግ የመክፈቻ ጨዋታ ላይ ሁለት ሁለት ግቦችን አስቆጥሯል። ቼልሲ ላይ ብቻ ነው አምና አንድ ግብ ያስቆጠረውም። የመክፈቻ ጨዋታ ላይ በጣም አስደናቂ ብቃቱን አሳይቷል። ዘንድሮም ለከፍተኛ ግብ አስቆጣሪነት ከታጩ የፕሪሚየር ሊግ ተጫዋቾች አንደኛው ይው ኤርሊንግ ብሮት ሃላንድ እንደሆነ ይታወቃል። ቼልሲ ለ6 ቁጥር ቦታም ገበያውን እየቃኙ ነው። የሮሚዮ ላቪያ ጉዳይ ከድጡ ወደ ማጡ ነው። በብቃት ጉዳይ አንድም ጥያቄ የለም። ጉዳት ግን ለተጫዋቹም ለቼልሲም አልበጀም፣ አልጠቀመም። ተጫዋቹም በቂ ግልጋሎት እየሰጠ አይደለም። የእሱን ተደጋጋሚ ጉዳትና ለቡድኑ በወሳኝ ሰዓት አለመገኘትን ተከትሎ ቼልሲ አሌሳንድሮ ባስቶኒ ለማስፈረም ፍላጎት አለው። በቼልሲና በኢንተር መካከል ቀጥተኛ ያልሆኑ ግንኙነቶች ነበሩ። በቀጣይነትም ቼልሲ ተጫዋቹን ማምጣት በሚቻልበት መንገድ ላይ ይሰራሉ ተብሎ እየታሰበ ይገኛል። ይህ በጣም አስደናቂ ተጫዋች በበርካታ የአውሮፓ ክለቦች ውስጥ ይፈለጋል። በተለይም በመከላከል ሚናው በበርካቶች ዘንድ ይደነቃልና በቼልሲ በኩል በእቅዳቸው ውስጥ ተይዟል። በቀጣይ ቼልሲዎች የሚያደርጉት የተለየ ጥረት ካለ ግን እንዲሁ ለእናንተ ውድ አድማጮቻችን በቀጣይነት ወደ እናንተ ይዘነው የምንቀርበው መረጃ ይሆናል። ቸልሲ በመጀመሪያው ጨዋታም በክሪስታል ፓላስ ተፈትኗል። ግብም ተቆጥሮባቸው ተሽሯል። በቫር ጨዋታው 0-0 ተጠናቀቀ። ሮበርት ሳንቼዝ ቀላል መልስ አይደለም ብሏል። ምክንያቱም አጭር የቅድመ ውድድር ጊዜ ያሳለፍነው አድካሚ ጊዜም ላይ ነበርን። በተለይም በክለቦች ዓለም ዋንጫ ረጅም ርቀት ተጉዘናል እና ማገገሚያ ጊዜ ያስፈልጋል። በእግር ኳስ ውስጥ በእርግጥ የተጫዋቾች አንደኛው ሚና እንደዚህ አይነት ጫናዎችን መቋቋም እንደሆነ አውቃለሁኝ። ለዚህ ራሳችንን ማዘጋጀት ይጠበቅብናል። ግን በቂ እረፍት ሳናገኝ ነው ሊጉ የተጀመረው። በዚህም ደስተኛ አይደለሁም ብሏል ሮቤርት ሳንቼዝ። በእርግጥ ቼልሲ እና ማንቸስተር ሲቲ የክለቦች ዓለም ዋንጫ ውድድር እንዳለባቸው አስቀድመው ሲያውቁ ለፕሪሚየር ሊጉም የፕሪሚየር ሊጉ መጀመሪያ ቀን ይራዘም አሊያም የእኛ ጨዋታ ይራዘምልን ብለው ነበረ። ልክ ሪያል ማድሪድ ለላሊጋው እንዳቀረበው የፕሪሚየር ሊጉ ምላሽ ግልጽ ነበረ፣ ጨዋታው አይራዘም የሚል ነበረ። ቼልሲም ሲቲም ዓመታቸውን ጀምረዋል። ሲቲ በእርግጥ በጊዜ ነበር የተሰናበተው ከቼልሲ አንጻር ካየነው። በኋላም ላይም ሁለቱ ክለቦች ዓመታቸውን ሲጀምሩ የተወሰነ ነገር ሊገጥማቸው ይችላል ተብሎ ነበር። በዚህ ረገድ ቼልሲም በተወሰነ መንገድ የተጫዋቾቹ ድካም እንደነበረ ሮቤርት ሳንቼዝ ግብ ጠባቂው ተናግሯል። አስቶን ቪላዎች ኒኮላስ ጃክሰንን ለማስፈረም በዝርዝራቸው ውስጥ አካተዋል። በተለይም በቅርቡ ጃኮብ ራምሲን ለኒውካስል ዩናይትድ አሳልፈው የሰጡት አስቶን ቪላዎች በዝርዝራቸው ውስጥ አጥቂዎችን እየተመለከቱ ይገኛሉ። የቼልሲው ኒኮላስ ጃክሰን አንደኛው ነው። ፍሎሪያን ፕሌተንበርግ አረጋግጦታል። ከሰሞኑ ደግሞ ጉዳት ያስተናገደው ናፖሊ በዝርዝር ውስጥ ይዞታል። ስለዚህ አስቶን ቪላ ይህን ተጫዋች ከቼልሲ ለመውሰድ አንድም የቼልሲን የዝውውር ሂሳብ፣ ሁለትም የናፖሊ ጥያቄ ገብቶ የሚመጣ ከሆነ ከበድ ያለ ፈተና ይጠብቃቸዋል ይላል መረጃው። የፍሎሪያን ፕሌተንበርግ ነው። አሊሰን ቤከር ሁሉም ሰው የሚያወራው አዲስ ተጫዋቾች ጋር ስላለን ድንቅ የቡድን ግንባታ ነው ብሏል። ነገር ግን አሁን ስላለንበት ፈተናና አስቸጋሪነት ማንም አይናገርም። ባለፈው የውድድር ዘመን አሰልጣኙን በመቀየር ትልቅ ፈተና የገጠመን ይመስለኛል። ነገር ግን ያለፈው የውድድር ዓመት አርኔ ስሎት ተመሳሳይ ተጫዋችና ተመሳሳይ መጫወቻ ዘዴን ተጠቅመዋል እና አንዳንድ አዳዲስ ነገሮችን ጨምረው ሊሆን ይችላል ያለው ግብ ጠባቂው ስሎት በጥበብ ያስተዳደረው ይመስለኛል ብሏል። ነገር ግን ብዙ አዳዲስ ተጫዋቾች ወደ ቡድኑ ሲመጡ ይህ ለሁሉም ትልቅ ፈተና ነው። ከአምናው ዘንድሮ ፈተና የከፋ ሊሆን ይችላል ብሏል። የአምና አዲስ ነገር ስሎት መምጣት ነው። ዘንድሮ ግን በርካታ አዳዲስ ተጫዋቾች መጥተዋልና እነሱን አላምዶ አጣምሮ ከስሎት ታክቲክ ጋር አዋህዶ ዓመቱን መጀመር የተወሰነ ፈተና ሊገጥመን ይችላል ብሏል። በርካቶችም የሊቨርፑል የመክፈቻ ጨዋታ ላይ ከተመለከቱ በኋላ ቡድኑ ምናልባትም የአዲስ ተጫዋቾች ጉዳይ ጊዜ ሊፈልግ ይችላል የሚል ነበር። አርኔ ስሎት የመክፈቻው ጨዋታ ጋር በተያያዘ ከበርካቶች ከቀረበባቸው ቅሬታ አንደኛው የተቀያሪ ተጫዋቾችን አጠቃቀም ሁኔታ ነበረ። እሳቸውም ሊጉ ኃይልና ፍጥነት ስላለው ጀርሚን ፍሪምፖንግን ትንሽ hamstring ም ተሰምቶ ስለነበረ የተወሰነ ቅያሬዎችንና ታክቲኮችን በጨዋታ መሃል ለማድረግ ተገደን ነበር ብለዋል። ጆ ጎሜዝ ሁለቴ ብቻ ነበረ ከቡድኑ ጋር ልምምድ ያደረገው። ስለዚህ ለግማሽ ሰዓት ያህል በዚህ ጭንቅ ጨዋታ ላይ ይጫወታል ብዬ አላስብም። ስለዚህ ኤንዶን በሱ ተካውት። ከዛን ከ10 እስከ 15 ወይም 20 ደቂቃ በኋላ ጎሜዝን ማስገባት እችላለሁ። ለዛም ነበር እንደዛ ያረኩት። ስለዚህ ፍሪምፖንግን በኤንዶ ቀይሬ ያስገባሁትበት ምክንያት ጆ ጎሜዝ በቂ የእረፍት ስላላገኘ ነበር ብለዋል። ሚሎሽ ኬርኬዝ የአንድ ለአንድ ግጥሚያ ሲገጥም በእንደዚህ አይነት ደረጃም ድንቅ እንደሆነ ተመልክቻለሁ። ይህም ልዩ ጥራት ነው። ነገር ግን ቢጫ ካርድ ያየን ተጫዋች ደግሞ በጣም መጠንቀቅ ያስፈልጋል። ተጠባባቂ ላይ ሮበርትሰን ስላለ ለዛ ነው እዛ ውሳኔም ላይ የደረስኩት ብሏል። ኤኪቲኬ ቅድመ ውድድሩ አመቱን ከረፈደ በኋላ ነው የተቀላቀለው። ከጥሩ ቡድን ነው የመጣው። ሆኖም ግን ደረጃውን ከሊቨርፑልና ከዚህ ሊግ ጋር ማነጻጸር ይከብዳል። 70 ደቂቃ መጫወቱም የራሱ ለእኛ በጣም ትልቅ ነገር ነው። ሙሉ መጫወት ትልቅ ስጋት ይፈጥራል። ለዛም አካክሰናል ብለዋል። ማካሊስተር ለ2 ወር ከግማሽ ከሜዳ የራቀ ሲሆን እንዲሁም ደግሞ 2 ሳምንት ከግማሽ ብቻ ነበረ ልምምድ ያከናወነው። ስለዚህ 90 ደቂቃ ሙሉ መጫወት የለበትም ብለዋል። ሌላው የቨርዝ ቅያሬ ሲሆን በዛ ሰዓት 2-2 ነበረ እና 9 ቁጥር አጥቂ ለማስገባት ስል የግዴታ ፍሎሪያን ቬርዝን ቀንሼዋለሁ። በብዛት በጨዋታው ላይ የተጠቀምኳቸው የቅያሬ ምክንያቶቼ እነኚህ ነበሩም ብለዋል። በጨዋታው ላይ እንግዲህ ትልቁ ቁጥር የቨርጅል ቫንዳይክ ነበረ የአንድ ለአንድ ግንኙነቶችን በማሸነፍ። በነገራችን ላይ ሁለተኛውም ሰው ከዛው ከሊቨርፑል ነው፣ ኮዲ ጋክፖ 12 የአንድ ለአንድ ግንኙነቶችን አሸንፏል። ከዛ በኋላ ነው እንግዲህ ከቡድኑ ወጣ ብለን ሲቲ ቤት ኒኮ ጎንዛሌስ፣ እዛው ማንቸስተር ዩናይትድ ቤት ደግሞ ሌላኛው የማንቸስተር ከተማ ፓትሪክ ዶርጉ 11 የአንድ ለአንድ ግንኙነቶችን አሸንፏል። 10 ያላቸው ዳን ቤላርድ ከሰንደርላንድ እንዲሁም ካማራም ከአስቶን ቪላ፣ ፓፕ ሳር ከቶተንሃም 10 10 የአንድ ለአንድ ግንኙነቶችን አሸንፈዋል። ሊዩስ ደንክ ከብራይተን፣ ሪያን አይት ኑሪ ከሲቲ፣ ማትስ ዊፈር ከብራይተን ኤንድ ሆቭ አልቢዮን 9 9 የአንድ ለአንድ ግንኙነቶችን አሸንፈዋል። ግን አንደኛም ሁለተኛም ደረጃ ላይ ያሉት የስሎቱ የሊቨርፑሉ የአምናው የፕሪሚየር ሊግ ሻምፒዮን የአንድ የተከላካይ አንድ የፊት መስመር አጥቂ ተጫዋቾች ነበሩ። በማንቸስተር ዩናይትድ በኩል ሊለቋቸው ካሰቧቸው ተጫዋቾች ውስጥ አንደኛው ሆይሉንድ ነው። ይህንን ደግሞ በሰሞኑ ራሳቸው ሩበን አሞሪም ማረጋገጫ የሰጡ ይመስላል። ማረጋገጫው ደግሞ በሰሞኑ የቡድን ዝርዝር ውጭ ያደርገውት ነበረ ራስመስ ሆይሉንድን። በኤሲ ሚላን በኩል ፍላጎት እንዳለ 100% ተረጋግጧል። ዛሬ ደግሞ አዲስ ዜና ተሰምቷል። ይህ ለዩናይትድ ጥሩ የሚባል ነው። በአማራጭ ደረጃም ተጫዋቹን ለመልቀቅ ተጫዋቹም አማራጮችን ማየቱ ጥሩ ነው። ናፖሊ በሮሜሎ ሉካኮ ጉዳይም ፊታቸውን ወደ ማንቸስተር ዩናይትዱ የፊት መስመር አጥቂ ሆይሉንድ አዙሯል። ከዛ በተጨማሪ በማንቸስተር ዩናይትድ በኩል ዜርኪዚም የሚሉ መረጃዎች ሲወጡ ነበረ። ማንቸስተር ዩናይትድ ዜርኪዚን በዚህ ክረምት ለሽያጭ ማቅረብ ምንም አይነት ፍላጎት የለውም። በተለይ ተጫዋቹ ከ9 ቁጥር ሚና ይልቅ በቀጣይ በሐሰተኛ 9 ቁጥር አሊያም ደግሞ በክንፍ አጥቂና በ10 ቁጥር ሚና ላይ እንግዲህ ኃላፊነት ይሰጧል ተብሎ ስለሚታሰብ በዚህ ምክንያት የማንቸስተር ዩናይትዶች ዚርኪዝን ያቀርቡታል ተብሎ አይታሰብም። ስለዚህ ሆይሉንድ ምናልባትም በቀጣይ በናፖሊ በኩል ጥረት ሊደረግበት የሚችል አማራጭ ተጫዋች እየሆነ መጥቷል ተብሏል። አዲስ ነገር ካለ እናጋራችኋለን። በዚሁ ግን ከማንቸስተር ዩናይትድ ስብስብ ጋር በተያያዘም ጋርናቾም ሆነ ሊሳንድሮ ማርቲኔስ የዩናይትድ ተጫዋች ቢሆኑም አርጀንቲና በወርሃ ነሐሴ መገባደጃ አንስቶ ለምታደርጋቸው የዓለም ዋንጫ የማጣሪያ ጨዋታ ከስብስብ ውጭ ተደርጓል። ሊሳንድሮ ማርቲኔዝ በጉዳት፣ ጋርናቾ በአመፅ እንደሆነ ይታወቃል። በማንቸስተር ዩናይትድ ቤት ብዙ ቅሬታዎችን ካስተናገዱ ተጫዋቾች ወይም የሜዳ ክፍል ግብ ጠባቂ ራሱ አንድሬ ኦናና፣ በሰሞኑ ደግሞ አልታይ ባይንደር ይነሳል። ኢንተር ሚላኖች ማንቸስተር ዩናይትዶች አንድሬ ኦናናን ለገበያ የሚያቀርቡ ቢሆን ለድርድር ዝግጁ ነበር ተብሏል። ማንቸስተር ዩናይትዶች ግን በስተመጨረሻም የአንድሬ ኦናናን ሽያጭ እንደሰረዙ ይታወቃል። እናም ሩበን አሞሪም በቡድኑ አዲስ ተጫዋች ላይ ገንዘቡን ፈሰስ ማድረግ እንጂ ግብ ጠባቂ ላይ ፈሰስ የማድረግ ምንም አይነት ፍላጎት የላቸውም። በዚህም ምክንያት ማንቸስተር ዩናይትዶች ለገበያ ለማቅረባቸውን ተከትሎ ኢንተሮች የዝውውር ሀሳባቸውን ትተውታል። ግን በኢንተር ሚላን በኩል ዩናይትድ በይፋ ለገበያ ቢያቀርበው ኖሮ ለድርድር ራሳቸውን አዘጋጅተው ነበረ። ፓትሪክ ዶርጉ በማንቸስተር ዩናይትድ የመጀመሪያ ጨዋታ ላይ ጥሩ ነገሮችን ካሳዩ ተጫዋቾች አንደኛው ነበረ። ቡድኑ ካደረገው ጥረት በኋላ አሳዛኝ ውጤት ነበር፣ ግን በትክክለኛው መንገድ ላይ መሆናችንን የተመለከትንበት ነበር ብሏል። ውጤቱ በጣም አስከፍቶኛል ያለው ፓትሪክ ዶርጉ ግን ማንቸስተር ዩናይትድ ከአምናው አንጻር ብዙ ተሻሽሏል፣ ብዙ እድገቶችንም አይተናል ብሏል። ስለዚህ በቀጣይነት ቡድኑ ለትልቅ ነገር እንደሚጫወት ማሳያም ነው፣ ግን ውጤቱ በጣም አስከፊ ነበር ብሏል። ሜሰን ማውንት ከደጋፊዎች ትችት ሲሰነዘርበት ቆይቷል፣ በቼልሲ፣ በእንግሊዝ እና በማንቸስተር ዩናይትድ። ነገር ግን አስተዳዳሪዎች እሱን ለምን እንደሚወዱት ግልጽ የሆነ ምክንያት ብሎታል ዘ አትሌቲክ። በተለይም በአርሰናል ጨዋታ ላይ ያሳየው መሻሻል በዩናይትድ ሰዎች ዳግም እምነት እንዲጣልበት ሆኗል። ተጫዋቹ በማንቸስተር ዩናይትድ ቤት በሩበን አሞሪም አብዝተው ከሚወደዱት አንዱ እንደሆነ ይታወቃል። እናም በቀጣይነትም በማንቸስተር ዩናይትድ ሰፊ ጊዜ እንደሚያገኝም ፍንጭ ሰጥቷል ይላል የዘ አትሌቲክ ዘገባ። በቀጣይ ጨዋታም ላይ በትልቁ የሚጠበቅ ተጫዋች ብሎታል። ማንቸስተር ዩናይትድ ቀጣይ ወደ ክራቨን ኮቴጅ ተጉዞ ቀጣይ ሳምንት እሁድ ፉልሃምን ይገጥማል። ከዛ በርንሌን ወደ ኦልትራፎርድ ይመለሳል። ማንቸስተር ሲቲን ኤምሬትስ ላይ፣ ማንቸስተር ሲቲን ኢቲሃድ ላይ፣ ቼልሲን ደግሞ ኦልትራፎርድ ላይ፣ ከዛ ብሬንትፎርድን ጂቴክ ኮሚኒቲ ስቴዲየም ላይ። በቀጣይ የማንቸስተር ዩናይትድ አምስት ተከታታይ ጨዋታዎች ናቸው። ምናልባት ምን ያህል ነጥብ ከዚህ ጨዋታዎች ሊያሳካ ይችላል? በተፎካካሪነት ደረጃ ምናልባትም ማንቸስተር ሲቲና ቼልሲ በቀጣይ የሚያገኛቸው ትልቆቹ ክለቦች ናቸው ተብሎ ይታሰባል። ዩናይትድም ልክ እንደ ሌሎች ክለቦች ሁሉ ጅማሮ ከበድ ያለ ፍልሚያን ከሚያስተናግዱ ክለቦች ውስጥ ይጠቀሳል። በአርሰናል በኩል በዚህ ሳምንት ከተደነቁ ተጫዋቾች ውስጥ ሳሊባና ጋብርኤል ማጋሌሽ ይጠቀሳሉ። ጉዳዩን አስመልክቶም ሪዮ ፈርዲናንድ ጥምረታቸውን አወድሷል፣ አድንቋል። የቀድሞ እንግሊዛዊ ተጫዋች ሪዮ ፈርዲናንድ ዊሊያም ሳሊባና ጋብርኤል ማጋሌሽ ጥምረት በሊጉ ቁጥር አንድም ምርጡም ብሎታል። ፈርዲናንድ በንግግሩም የዊሊያም ሳሊባና ጋብርኤል ጥምረት የፕሪሚየር ሊጉ ምርጡ ጥምረት ነው ሲል ተደምጧል። አክሎም ቨርጅል ቫን ዳይክ በፕሪሚየር ሊጉ ምርጡ ተከላካይ ነው፣ ነገር ግን ምርጡ የእነሱ ጥምረት ነው። ስለዚህ በፕሪሚየር ሊጉ ምርጡ ተከላካይ ቨርጅል ቫንዳይክ፣ ምርጡ ጥምረት ደግሞ የሳሊባና የማጋሌሽ ብሏል። ከአርሰናል preseason አንድ የተረዳነው ነገር አርሰናል በ preseason ደካማ ነበር፣ በተለይ በግብ ይቆጠርበት ነበር። አርሰናል ሁለቱን ባጣመረበት የመጨረሻዎቹ ሁለት የ preseason ጨዋታ ግን ድንቅ ነበር። በዩናይትድም ጨዋታ ግብ ሳይቆጠርበት ሲወጣ በትልቁ የሚወደሰው ዳቪድ ራያም ቢሆንም ግን የሁለቱ ጥምረት ደግሞ በጣም የተለየም ነበር። ሪዮ ፈርዲናንድም ምርጦቹ ጥምረት ብሏቸዋል። ቡካዮ ሳካ ኦልትራፎርድ በድል ወጥተን 3 ነጥብ በማግኘታችን ተደስተናል፣ ጥሩ ብቃት ባይኖረንም ብሏል። እንደተለመደው መስፈርቶቻችን፣ መሰረታዊ ጨዋታችን ልክ አልነበረም፣ የተዛባ ሚዛንም ነበረም፣ ያንን እናስተካክላለን ብሏል። የእኛ ውሳኔ በጣም ጥሩ አልነበረም። ይህ ለማን ዩናይትድ ትልቅ መነቃቃትን ሰጥቷል። በዚህ ምክንያት እንግዲህ በተገባው ልክ ጨዋታውን አልተቆጣጠርንም ነበር። በእያንዳንዱ ጨዋታ ግን እንደዚህ አይነት ነገር አትመለከቱም ብሏል ቡካዮ ሳካ። ቡካዮ ሳካ በጨዋታውም ላይ ድንቅ ነገር አሳይቷል። ግን በቡካዮ ሳካ በኩል ሳይሆን አርሰናል ብዙ ደካማ የነበረውም በጋብርኤል ማርቲኔሊ በኩል ነበረ። በርካቶችም ሲተቹት ነበረ። በአርሰናል በኩል ምናልባትም ትልቅ ገንዘብ ይዞ የሚመጣ ክለብ ካለ በጋብርኤል ማርቲኔሊ ጉዳይ ሊደራደር ይችላል እየተባለ ነው። በአርሰናል በኩል ፍላጎታቸው የሪያል ማድሪዱን ሮድሪጎ ጎይዝን ማምጣት የነበረ ቢሆንም ከወደ ሪያል ማድሪድ ደግሞ ዛሬ እየወጡ ያሉ መረጃዎች የሚያመለክቱት በሮድሪጎ ጎይዝ ጉዳይ ላይ በተለይም የዛሬው ጋዜጣዊ መግለጫ እሱን ለመልቀቅ ምንም አይነት ዝግጅት አላረግንም የሚል ይዘት ያለው፣ ግን እንደ አጠቃላይ ይለቃል አይለቅም ከማለት ይልቅ የእኛ ተጫዋች ነው፣ 100% ከእኛ ጋር ነው የሚል በገደምዳሜውም ቢሆን ቢያንስ ዝውውር መስኮቱ እስኪዘጋ ከእነሱ ጋር መሆኑን የሚያረጋግጥ ነገር ይመስላል። አርሰናል በዚህ ዝውውር ጉዳይ ላይ እስካሁን እልባት አልሰጠም። ግን የማርቲኔሊ ትልቅ ገንዘብ ይዞ ፈላጊ ክለብን የሚጠባበቃሉ። የአርሰናል አመራሮች አርቴታም ላይ ድጋፍ አላቸው ተብሏል። አርቴታም ጫና ከመጣበትም ከውጭ እንጂ ከውስጥ እንደማይሆን ነው ዘ አትሌቲክ ያረጋገጠው። የዘ አትሌቲኩ ጸሐፊም ዴቪድ ኦርኔስቴ አሁን አርሰናል ቤት ምንም ጫና የሌለበት ሰው ነው ብሏል። ማይክል አርቴታን ግን ጫናዎች ከውጭ የሚቀሩ አይደለም። በተለይም አርሰናል ዘንድሮ ከዋንጫ ጋር ካልተገናኘ ጫናው ከበድ ሊል ይችላል። ከአሁኑም ደጋፊዎች እያስጠነቀቁ እንደሆነ ይታወቃል ብሏል ዴቪድ ኦርኔስቴ። ሳካም እጅግ በጣም ደስተኛ ነኝ ብሏል። የቡድን አጣማሪ ጌኬሬስክ ስለሆነ ጨዋታው ከባድ ነው። በውድድር ዓመቱም እንግዲህ እንደዚህ አይነት ክለብን በመጀመሪያ ጨዋታ መግጠም ፈታኝ እንደሆነ ይታወቃል። እኔ እንደማስበውም በጨዋታው ላይ ጥሩ ነበር እንደ ጅማሬው ጌኬሬስክ ብሏል። የእሷ ጨዋታ ለእኛ ጨዋታ እንድንመሰረት ይረዳናል እና በሚቀጥለው ሳምንት በእርግጠኝነት ታዩታላችሁ ጌኬሬስክን ብሏል። እሱ ከኛ ጋር በጥሩ ሁኔታ ተዋህዷል። ስለዚህ በትልቅ ጨዋታ ላይ ማንም የሚገጥመውን አይነት challenge ነው የገጠመው እሱም እኛም። ስለዚህ ጌኬሬስክን ለመተንተን ወይም ለመተቸትም ለማድነቅም ጊዜው ገና ነው ብሏል። ምናልባት በቁጥራዊ መረጃ ከተመለከትነው ጌኬሬስክ ከአራት season ኦች በኋላ ለመጀመሪያ ጊዜ የሊግ ጨዋታ የመክፈቻ ግብ አላስቆጠረም። 2021 እና 22 እንዲሁም 2022 23 የውድድር ዓመት በኮቬንትሪ ሲቲ በነበረ ሰዓት የሊጎቹ የመክፈቻ ጨዋታ ላይ ግብ አስቆጥሮላቸዋል፣ በሻምፒዮንሺፕ ማለት ነው። ከዛ በቀጥታ ወደ ስፖርቲንግ ሊዝበን አምርቶም በ2023 24፣ በ2024 25 የውድድር ዓመትም የሊግ የመክፈቻ ግብ ነበረው። ከ4 ዓመት በኋላ ጌኬሬስ ካልቀነውም። በእርግጥ አርሰናልም በጨዋታው ላይ ተፈትኖ ነበረ። ቡካዮ ሳካም እንዳለው ጌኬሬስክን ለመገምገም ይቅርና እንደ አጠቃላይ አርሰናልም ጥሩ ስላልነበር ከቀጣይ ጨዋታ ጀምሮ ለመገምገም አመቺ ስራዎች ይኖራሉ ብሏል። ምናልባትም አርሰናል ቀጣይ ሊድስን ነው የሚገጥመው። More አርሰናልን ለማየት የተሻለው ጨዋታ የሊድስ ጨዋታ ሊሆን ይችላል። አርሰናል ምን አይነት አቀራረብ ይዞ ሊመጣ ይችላል የሚለውን ያንን ያረጋገጠ ይመስላል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል በማለዳ 1 ሰዓት፣ ምሽት 2 ሰዓት ለእናንተ ውድ አድማጮች የሚደርሰው የዚህ ሰዓት ጥንቅር ፍጻሜው ነው። Like፣ subscribe፣ share አድርጉን። ለአጋርነታችሁ አመስግነናል። በደህና ቆዩን።